ክፍል 21። የተቀቀለ ቀንድ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና። ከጥንት ዘመን ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል። ማዳኑም ከሚጠሉንና ከወደረኞቻችን እጅ ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 68 እስከ 71። ይህንን ወግ የሰማሁት በማላስታውሰው የጨቅላነት ዕድሜ ቢሆንም በትውስታዬ ይኖራል። በጥንት ዘመን የነበሩ ሰዎች አውሬ ሲያስቸግራቸውና ለመግደል መሳሪያ ሲያጡ የሚጠቀሙበት በቤት ውስጥ በቀላሉ የሚዘጋጅ መሳሪያ ነበራቸው። ቀንድ በውሃ ይቀቅሉና ሙክክ ብሎ እስኪበስል ይጠብቃሉ። ቀንድ ጠጣርና ደረቅ ነገር ነው። ሆኖም ለረዥም ሰዓት ሲቀቀል ይላላና እንደ ሥጋ ይሆናል። ይህን የለሰለሰና የላላ ሥጋ መሰል ነገር ለአውሬው ይሰጡታል። አውሬው ሥጋ ያገኘ ስለሚመስለው አኝኮና አላምጦ ይውጠዋል። ሆኖም በሰላም ወደ ሆዱ የገባው የበሰለ ቀንድ ጥቂት ቆይቶ ችግር መፍጠር ይጀምራል። ምክንያቱም ሲቀቀል የለሰለሰውና ሥጋ የመሰለው ቀንድ ቆይቶ ሲቀዘቅዝ ይጠነክራል፣ ተመልሶ ቀንድ ይሆናል። ያኔ የበላውን አውሬ ሆድ ይወጋል፣ ያስጨንቃል፣ ያንቆራጥጣል። በመጨረሻም ሆዱን ይቀድና ይገድለዋል። ቀንድ በጥንቷ እስራኤል በርካታ ነገሮችን ይወክላል። በድል ቀን፣ በበዓል ቀን የሚነፋ መለከት ነው። መጠጫ ነው። የዘይት መያዣ ነው። የውጊያ መሳሪያ ነው። ከሁሉ በላይ የጥንካሬ፣ የኃይል፣ የክብር፣ የንግስና፣ የገዢነት፣ የጽንዓት ተምሳሌት ነው። የመጥምቁ ዮሐንስ አባት ዘካርያስ መንፈስ ቅዱስ ሞልቶበት ትንቢት ሲናገር ከጥንት ዘመን ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል በማለት በወቅቱ ገና በድንግል ማርያም ማኅፀን ውስጥ ያለውን ጌታ ኢየሱስን እግዚአብሔር ያስነሳው የመዳን ቀንድ በማለት ጠርቶታል። ዓለማት የተፈጠሩበት ኃያሉና ብርቱ ጌታ ሥጋ ለብሶ በመምጣት በድካምና በውሱንነት ተገለጠ። ከዚያም በአመፀኞች እጅ ታልፎ ተሰጥቶ በመከራ እሳት ተቀቀለ። አቅም እንደሌለው ረዳት እንደሌለው ሰው በሚጠሉት እጅ ተሰቃየ። በመከራ ሰለለ፣ በድካም ተንገላታ። በቀራንዮ መስቀል ላይ ሞተ። ሞቱን ሰምተው ሲኦልና ሞት በደስታ ፈነደቁ። በሞት ላይ ሥልጣን ያለው ዲያብሎስም እልል አለ። ነገር ግን ሥጋ መስሏት የዋጠችው ሲኦል፣ ሥጋ መስሎት ያላመጠው ሞት በሦስተኛው ቀን ተጨነቁ፣ ተረበሹ፣ ታወኩ። ኢየሱስ ከሙታን ሲነሣ የሞትና የሲኦል ሆድ ተቀደደ። በመዳን ቀንድ መነሳት ሞት ራሱ ሞተ፣ ሲኦልም ተራቆተ። ሥጋ ብቻ መስሎትና ተታሎ ያን የተቀቀለ ቀንድ የዋጠ አውሬ ሆዱ ተቀዶ እንደሞተ ሲኦልና ሞት ተመሳሳይ ዕጣ ገጠማቸው። የቀረው ግብዓተ መሬታቸው ብቻ ነው። ያም የመዳን ቀንድ ዳግም ሲመጣ ይከናወናል። እስከዚያው በስሙ ያመኑ ከሞትና ከሲኦል አምልጠው ሌሎችንም እያስመለጡ በድል ይኖራሉ። እውነትም የመዳን ቀንድ። እንጸልይ። ጌታ ሆይ ምን እልሃለሁ? ብርቱ ሳለህ ደካማ መስለህ፣ ነገር ግን በዋጠኝ ሞት በሚባል አውሬ አፍ ገብተህ ወደ ሲኦል ሆድ ወርደህ በኃይል በመነሳት እኔንም ስላወጣኸኝ ማዳንህን የምገልጽበት አንዳች ቃል የለኝም። የመዳን ቀንድ ሆነህ ከሚጠሉኝና ከወደረኞቼ እጅ ስላዳንከኝ ለዘላለም ስምህን አከብራለሁ። አሜን።